ተደሰቱ ለዩቲዩብ መጣ። አንቺም ከዛ እሱም ከዛ ጨዋታው ይብዛ። ፈታ በሉ ተደሰቱ ለዩቲዩብ መጣ። አዎ መጣ።
ይኸው መጣ፣ ለዩቲዩብ መጣ፣ መጣ፣ መጣ።
ለዩቲዩብ መጣ።
ሆፕ እንላለን። ሆፕ ሆፕ ሆፕ። ሰላም ጤና ይስጥልኝ። ለዩቲዩብ መጥቷል። ዘወትር እሑድ ምሽት በፋና ቲቪ ፈታ ዘና ልትሉ ነው። ሳምንቱ ደረሰ። እንዴት ናችሁ እናንተ? በያላችሁበት ሰላም፣ ጤና፣ ፍቅር ያርግልን። ሙዚቃ መስማት ማዳመጥ፣ እንዲሁም ደግሞ ርዕስ ማወቅ በዚህ ውድድር 70,000 ብር ያሸልማል። ስለዚህ ሙዚቃ የምትወዱ የሙዚቃ ቤተሰቦች እንዲሁም ደግሞ የኪነ ጥበብ ባለሙያዎች እዚህ እየጋበዝን ቆንጆ ቆይታ እያደረግን ያለ ነው። ዛሬም ሶስት አሪፍ እንግዶች ይዘን መጥተናል። ለዩቲዩብ ጀምሯል። የትም አትሄዱም፣ ጠብቁ፣ እንመለሳለን። ለዩቲዩብ ላይ ነን ያለነው። ቴዲ አለ፣ ሜሪ አለች፣ አንዱ አለም አለ። እንኳን ወደ ለዩቲዩብ መጣችሁ።
እንኳን ደህና ቆያችሁ።
በጣም ደስ ይላል። እስቲ አንዴ ድገሙት።
እንኳን ደህና ቆየህን።
ሜሪ ነቃ በይ እንጂ።
እንኳን ደህና ቆየ።
ሜሪ ናት በደንብ ያላለችው። እሺ፣ የዘፈን ርዕስ ናቸው ተብለው የሚታሰቡ ጥያቄዎች ነው የምጠይቃችሁ፣ ግን አንደኛው ብቻ ነው ከአራቱ አማራጮች የዘፈኑ ትክክለኛ ርዕስ። ይህንን ርዕስ በ buzzer ኡ ቀድሞ የለየ ሰው ለጥያቄ የተሰጠውን የገንዘብ መጠን ይወስዳል ማለት ነው። ስለዚህ እንደዚህ እያልን በምዕራፍ አንድ ላይ አንድ ሰው እናሰናብታለን። ምዕራፍ ሁለት ላይ እንዲሁ አንድ ሰው ይሰናበታል።
እንሰናበት፣ ቀድመን መሰናበት እንችላለን።
አረ በፍጹም።
ቴዲዬ።
አንድዬ።
ጠብቀኝ።
እሺ፣ ስለዚህ ለመጨረሻው ምዕራፍ የሚጫወት ሰው ለ70,000 ብር ይጫወታል ማለት ነው። እሺ፣ ዝግጁ ናችሁ? የዘፈን እውቀታችሁ ሊለካ ነው። ሜሪ ማንም አይችለኝም ብላለች። አላለችም። እሺ፣ ብስሬ ብስራት ጋረደው ነው። እንቀጥል። በጣም ቀላል ጥያቄ። ትክክል ትክክል። ብስሬ ጋረደው ትክክለኛ ርዕስ።
ቴዲ ቀድሞኛል።
ሰዓቷ ነች።
ሰዓቷ ናት።
ሰዓቷ ነች እንግዲህ ወሳኟ።
አዘናጋኝ።
እሺ ይኸው እኔ ምን መለሳችሁ? ሳላምንበት ሶስታችሁም አላመናችሁበትም። እሺ ቴዲ በስንት ሰከንድ አላመነበትም? በ4.15 ሰከንድ ነው ያላመነበት። ሜሪ 4.235 ሰከንድ። ስለዚህ ቴዲ ይቀድማል። አንድዬ።
ዘግይቻለሁ። አይ ዘግይቻለሁ።
ቴዲ የመጀመሪያውን 400 ብር
ቀድሞ የሚሰናበተው
ቴዲ ጋር ነው ያለው። እሺ ሁሌ ብዙ ጊዜ ቀድሞ የሚሰናበተው የመጀመሪያውን ጥያቄ ይመልሳል። በልምድ ነው ይሄን የምናውቀው። አይ ውሸቴን ነው። እሺ 400 ብር ዝግጁ? እንቀጥል።
No, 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 no።
አላይ ባይኔ ይከለክላል፣ ግን እኔ የነካሁት ሌላ ነው።
ትክክለኛ ርዕስ
ወይኔ።
ይሄንን አልተጫንኩም።
ይሄ ቀላል ነው። ሳት ከአንድ
አዎ።
ኧረ ቀላል ነው። እግዚአብሔር ይሄን የተጫንኩ መስሎኝ ነው ይሄን የተጫንኩት።
አንዳንድ ሰው ያው በአፉ ይናገራል ግን
ወይኔ ሜሪ።
እሺ ምን መለሳችሁ? እኔ
ሶስታችን።
አትኮርጩ አልኩኝ እኮ።
ይሄ ነገር የልጅ ነው እንዴ? እሺ የልጅ አይደለም የ game ኡ ነው። እሺ ይኸው እንቀጥላለን። ዘፈን 3 400 ብር እንቀጥል።
አይደለም።
ይኸው የክለብ ይኸውልህ የክለብ እኮ ነው።
አንዷ ነው ይሄን ካልመለስ
አይ የለም የለም የለም።
ትክክለኛ ርዕስ አበባ።
አንተስ?
ኧረ ሌላ ነው የተጫንኩት።
እየሄድክ እየሄድክ።
አዲስ አበባ። ይሄን ባልመልስ ነበር የሚቆጨኝ።
አበባ። እሺ እኔ ምን መለሳችሁ? አዲስ አበባ አዲስ አበባ። ሜሪና አንድ እየመልሰዋል። ሜሪ ሰከንድ 2.807 ሰከንድ። አንድዬ።
ያልተጠበቀ ነው።
ያልተጠበቀ።
አዎ፣ ሌላው ግን በልምዳችን የምናየው ብዙ ጊዜ አይ እኔ አልችልም፣ ብዙ እኮ ዘፈን አልሰማም የሚሉ ሰዎች
ሶስተኛው ዙር ላይ ይደርሳሉ።
ትክክል። እሺ ዘፈን አራት 400 ብር። አሁንም ግርምሽ ግርማ ተፈራ እንቀጥል።
ታድ ያለው ፍቅርሽን መልካም ምግባርሽን።
ሰላሜ ነሽ ለኔ
አንቺ ብቻ ለኔ በዚች ዓለም
ለእኔ እንደ አንቺ የለምሽ። ርዕሱስ?
ትክክለኛ ርዕስ
እንደናት
አሰናበተኝ በቃ።
በዘፈን አይደለም አባ።
በዘፈን አለ።
አላለኝ።
እሺ ምን መለሳችሁ?
የኔ ለኔ እኔ
እንደ እናት
እንደ እናት እንዴ።
ቴዲ እያስመሰከረ ነው። 800 ብር ሜሪ፣ 400 ብር አንዱ አለም ዜሮ።
ዜሮ።
እንደዚህ ስል እናንተ ትነግሩኛላችሁ።
አዎ።
አዎ እሺ እንቀጥላለን። የዚህ ዙር መጨረሻ ስለሆነ በጥፍ አደገ። 800 ብር ነው የሚያስገኘው። አንድዬ ጆኒ ራጋ ነው።
ጆኒ ራጋሽ።
እንቀጥል። አንቺን ግን መርጠው ይለዩሻል።
ሀበሻዊ ነበር።
ሀበሻዊ።
ሀበሻዊ።
አንድዬ አልተጫንም። አንድዬ
አልተጫንም።
አልተጫንክም።
ተጨኛለሁ።
ተጭና። እሺ ይኸው እኒ
ሀበሻዊ ምን ሆኜ ነው ቁልፉን ስጭኝ ያልኩት?
ቁልፍ የቤት።
እስቲ መልስ። አዎ ቁልፉ ስጪኝ ነው ያልኩት።
ኧረ እኔም ቁልፉን ስጭኝ ነው።
እሺ ይኸው መልሳችሁን እኒ ሀበሻዊ ቁልፉን ስጭኝ፣ ቁልፉን ስጭኝ። እሷ ናት በትክክል የመለሰችው። 1200 ብር፣ 800 ብር ለሜሪ። እኔ ግን አላልኩሽም መጨረሻው ላይ ትደርሻለሽ።
አሰናብታለሁ ስል
ታዲያ ስለዚህ 1200 ብር አላት ሜሪ። ለዩቲዩብ ላይ ናችሁ ያላችሁት። ቆንጆ ቆይታ እያደረግን ነው ከቴዲ ከሜሪ እንዲሁም ደግሞ ከአንድዬ ጋር እንመለሳለን። አብራችሁን ቆዩ።
የጨዋታ ጊዜ የቤቲካ ጊዜ ነው። ቤቲካ.com የአሸናፊዎች ቤት።
ለዩቲዩብ ላይ ነን ያለነው። ቴዲ 800 ብር፣ ሜሪ 1200 ብር። አንድዬ እስካሁን ድረስ ፈራንካ የለውም፣ ፈራንካ የለውም።
እናዘናጋቸው ብለን ነው።
እሺ በ500 ሊመለስባችሁ ነው። 500 ብር ነው የሚያስገኘው። ወደ 500 ብር ከፍ ብሏል። ዝግጁ? እንቀጥል። ጃሉ ዳወል ትክክለኛ ርዕስ ቢያስቸግር
ማርያምን።
ያቺ ነገር።
ያቺ ነገር እንዳትረሳ፣ ያቺ ነገር። እቺ መልስ መቼም አትረሳም። እሺ ይኸው እኒ ያቺ ነገር፣ ያቺ ነገር ሜሪና አንድዬ መልሰዋል። እንዳትረሳ ብለዋል ቴዲ። አትረሳም ቴዲዬ።
ኧረ በስመ አብ ተረሳሁኝ። ከኋላ ይድረስብኝ።
እሺ ሜሪ ሰከንድ 5.84 ሰከንድ።
እኔ ሁለት።
አንድዬ።
ኧረ ሁለት አላለም።
የማይታመን ነው።
የማይታመን።
1700።
አያዘናጋሽን ሜሪ አዘናጋሽን።
1700 ብር እንዴ! በደንብ ነው በጣም አሪፍ ናት። እሺ አየሽ፣ ድብቅ ችሎታሽን ነው ዛሬ ያገኘሽ።
ጌታ።
እንደ ትወና ማለት ነው። እንደ ትወና በይው። እሺ 500 ብር ዝግጁ? ታደለ ሮባ እንቀጥል።
ይህንን መልሷል፣ እርግጠኛ ነኝ።
ፈረንጂ። እሺ ታዴ ትክክለኛ ርዕስ?
አንዴ ነው።
እሱ አገኘው።
የክለብ
እሱ አገኘው። ይሁንልህ።
ባቲና። እሺ ምን መለሳችሁ?
አንድዬ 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 መጥቶባችኋል። 500 ብር፣ 1700 ብር፣ 800 ብር። በጣም የሚያጓጓ፣ እኔ ራሱ እየጓጓው ነው።
አይ አይ ታየዋለህ አሁን።
ዘፈን 3 500 ብር ዝግጁ? እንቀጥል።
የልቤ ስብራት ባንተ እንዳልጠግነው።
ምንድን ነው?
ለምን ትሄጃለሽ? አትሂጂ።
ምን እንደሆነ
በቃ ልሂድ ለምን ትያለሽ? እሺ ይኸው፣ እሺ እንይ ትክክለኛ ርዕስ እስኪ ልየው።
ልገልጽ ነው።
አገኘው።
ልጅ ቢሮጥ
ቴዲ
ብያለሁ። ልጅ ይሮጣል እንጂ ብያለሁ መጀመሪያ።
ቴዲ ያገኘው ወይ?
ኧረ
እሺ ይሁን።
እሺ እንይ ምን መለሳችሁ? በቃ ልሂድ፣ በቃ ልሂድ። አትሄዱም፣ የትም አትሄዱም። እሱ 1000 ብር ገብቷል። አንድዬ 1700 ብር፣ 800 ብር ከኋላ ተነስቶ ቴዲን በልጦታል።
አዎ።
እሺ እንቀጥላለን። አሁንም ዘፈን 4 500 ብር ነው የሚያስገኘው። ፀሐዬ ዮሐንስ ነው። እንቀጥል።
ብቸኝነቴን ነው።
እሺ ትክክለኛ ርዕስ
ኧረ በኢየሱስ።
አልጀመርኩም ነበር ፍቅር ከቴዲ ጋር
It's okay.
ሳላስበው።
እሺ።
እሺ ምን መለሳችሁ? ብቸኛ ራራራራራራ።
ቀብድ እኮ ልስጣቸው ብዬ ነው።
በተከታታይ ሶስት ጥያቄዎች መልሶ 1500 1500 ብር።
አምስት።
አሁንም ይሄንን ከመለሰ የመጨረሻው ጥያቄ ላይ ደርሰናል። ይሄን ከመለሰ ቴዲ ያልፋል። ሜሪ ማለፏን አረጋግጣለች። ይሄ መመለስ ብቻ ነው ቴዲን የሚያሳልፈው። ካለበለዚያ ቴዲን
መጀመሪያ ተናግሯል። እሺ እሺ።
ተናግሯል መጀመሪያ። እሺ ዝግጁ? ቴዲ አፍሮ እንቀጥል።
ማታ ሁሉ ዘግቶ በሩን ታምተረም ሳረገው ብቅ በይ።
70 ደረጃ ታም ተራራም ተራራም ተራራም።
እሺ ትክክለኛ ርዕስ በሰባ ደረጃ ነው።
ወይኔ ጉዴ!
ምታለት ምታለት ምታለት።
አልሄድኩኝ። አዎ 70 ደረጃ መልሻለሁ፣ ግን በሰዓቱ
ላይ ማሰናበት።
ታንተራራም አድርግለት።
በቴዲ አፍሮ ቴዲን መሸኘት።
መልሻለሁ እኮ ሰዓት ነው እንጂ የሚባለው።
እሺ ይኸው እንይ። በሰባ ደረጃ በሰባ ደረጃ ቴዲ እና አንድዬ መልሰዋል። ታንታራ
ታንታራራም። ኧረ እሷን መውጣት ያለባት እንደው።
ትቀጣ እንዴ ለዚህ መልስ?
ኧረ አዎ እኔ በትክክል መልሼ በታንታራም እሷ ልታልፍ ታንታራራም።
እንዴ!
እሷ ግን 1700 ብር አለች፣ ማለፏን አረጋግጣለች። እሺ ሰከንድ ነው የሚለያያችሁ እንዳልኩት ቴዲ ከቀደመ ቴዲ ያልፋል። ምክንያቱም 1000 ብር ሲጨመርልህ 800 ብር አለ፣ 1800 ብር ይኖርሃል። አንድዬ 1500 ብር ነው ያለው። ከመለሰ ያው ሜሪ እና አንድዬ ናቸው የሚያልፉት። ቴዲ ሰከንድ 5.117 ሰከንድ። አንድዬ የትና የት?
ከታንታራራም ነው ይሻላል። ኧረ ታንታራራም እዛው
ጠብቀኝ።
ነው ነው።
ውጭ እንገናኝ።
ቴዲያችን ከመሄድ በፊት እስቲ እየሰራቸው ስላሉ ነገሮች እስቲ እናውራ። ፊልሞች ላይ፣ ድራማዎች ላይ።
አዎ አሁን በቅርብ የሚመረቅ ገምዛ የሚባል ፊልም አለን። ሰሜን ሸዋ ማጀት ሄደን የሰራ ነው።
እሺ።
ሲኒማ ቤት እየታየ ያለ የባለስልጣን ልጅ አለ።
እዛ ላይ አለ። አዎ።
በአንድ ቃል የሚለው ፊልም ደግሞ የራሴ ጽሁፍ ነው፣ ተውኜበታለሁኝ። በአጋጣሚ ለዛ award ላይ በምርጥ ፊልምና ሴት actor እና ወንድ actor እጩ ሆነውበታል።
በጣም ደስ አንበሳ አንበሳ ቴዲያችን አንበሳ።
ድምጽ ብትሰጡት በዚህ እኔ ድምጽ ሰጥቼዋለሁ፣ እናንተም ድምጽ ስጡት።
በጣም አሪፍ። ስለዚህ እነዚህ ናቸው ያሉት።
እነዚህ ስራዎች አሉ። ሌሎች የራሴ ጽሁፎች አሉ አሁን የሚሰሩ የተሰሩም አሉ። ተከታታይ ቴሌቪዥን ድራማ በቅርቡ እንጀምራለን። በነ ቤኪ ስቱዲዮ አካባቢ እነ ተመስገን ምናምን ከእነሱ ጋር ሌላ ስራ ልጀምር ነው። አብዛኛውን ግን ያው ቲዩቦች ስራዎች እየሰራ ነው፣ የቲዩብ ፊልም።
በጣም ደስ ይላል። በጣም ነው የምናመሰግነው ቴዲዬ። አሁን ያልካቸው ነገሮች ወጥተው ለህዝብ እይታ እንዲበቁ መልካም ምኞታችን እንገልጻለን። በጣም ነው የምናመሰግነው።
ተራረም ተንተን ተራረም ተራረም።
ለእሷ ናት አንታራረም በል።
ለዩ ቲዩብ ላይ ናቸው ያላችሁት። ከሜሪና ከአንድዬ ጋር ወደሚቀጥለው ምዕራፍ ተሻግረናል። ስለዚህ እንመለሳለን። አብራችሁን ቆዩ።
የኮሌጅ ትምህርቶን በብቃትና በጥራት የት ልማር ብለው ተጨንቀዋል? እንግዲያውስ እንኳን ደስ አሎት። የሀገራችንን ዘመናዊ ትምህርት አንድ ደረጃ ከፍ ለማድረግ የተቋቋመው ሳይፕሮ ኮሌጅ በ computer science፣ በ accounting ና finance እንዲሁም በ business management የረጅም ዓመት የማስተማር ልምድ ያላቸውን ብቁ መምህራንንና በሳይንስና ቴክኖሎጂ የታገዘ library ን አደራጅተናል። አድራሻችን 22 ድንበሯ ሆስፒታል አጠገብ ሲግናል የገበያ ማዕከል ላይ እንገኛለን። ለበለጠ መረጃ 0953 000007 ወይም 08 ላይ ይደውሉልን። ሳይፕሮ ኮሌጅ።
ለዩ ቲዩብ ላይ ነን ያለነው። ሜሪና አንድዬ አንድ ላይ ናቸው። ሁለቱ ብቻቸውን ቀርተዋል። ያው አሰናብተናል ቴዲ።
ተራረም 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 ተራረም።
ተራራም አድርገነዋል። ወደ 600 ብር አልፈናል። 500 ብር ነበር ይሄኛው ዙር 600 ብር ነው የሚያስገኘው። ስለዚህ ምንድነው የማደርገው የዘፈኑ መግቢያ አሰማችሁና እናንተ የማ ሙዚቃ እንደሆነ ትመርጡልኛላችሁ። Intro ብቻ ማለት ነው። ዝግጁ?
ዝግጁ።
ጥበብ ወርቅዬ ከሆነ ጥበብ ወርቅዬ፣ ታምራት ደስታ ከሆነ ታምራት ደስታ እያላችሁ ማለት ነው። ዘፈኑን ግን ሙሉን አትሰሙትም፣ ጫፉን ብቻ ነው ማሰማችሁ መግቢያውን። ሜሪ ግራ ገባት።
እንትን ይሄ ሙዚቃውን ብቻ?
ሙዚቃውን ብቻ፣ intro ዋን ብቻ።
ወይ ዘፋኙን ትሰሚው?
ከዛ አስቴር አወቀ ብለሽ አስቴር አወቀ
አይደለም፣ ትንሽ ከቆይቶ መጥቶ ይዝፈንልኝ።
አዎ አንዴ። እሺ ዝግጁ? እንቀጥል። አይ ግን ኃይለኛ ናት ታውቃለህ። ግራ እንደገባት ትሆንና ትመልሳለህ።
ኤፍሬም ታምሩ።
ምንድን ነው ይሄ ዘፈኑ?
በጣም እውነታ።
ትክክል። እሺ ይኸው እኒ ማን ነው? እሷ ግን መልካም ውለታ ውላልናል። መልካም ውለታ ብትንገላታ። 2500 ብር 1700 ብር ላይ ናችሁ ያላችሁት። ምን መለሳችሁ? ኤፍሬም ታምሩ፣ ኤፍሬም ታምሩ። አየህ ይኸውልህ ይሄንን ነው የምልህ። ጎበዝ ናት።
እስካሁን እንትን አላልኩም።
ብራቮ ሜሪ።
Thank you።
እሺ ሜሪ ሰከንድ 3.817 ሰከንድ።
ቀድማታለሁ።
አንድዬ?
ግልጽ ነው።
3100 ብር 1700 ብር። እንቀጥላለን። አሁንም የዘፈኑ መግቢያ ሙዚቃ አሰማችኋለሁ። ዘፋኙን ነው የምትመርጡት። እንቀጥል።
ቀደመች። ሚኒሊክ ሚኒሊክ ሚኒሊክ።
ብቀድምም ዋጋ የለውም።
እስቲ እንየው። እሷ አልተወለደችም።
ኢትዮጵያ
የደም ጎዳና መስክሪ አፋውጪና ነው። እሺ እኔ ምን መለሳችሁ? ጸጋዬ እሸቱ ሚኒሊክ ወስናችሁ። እንቀጥላለን። አሁንም 3700 ብር 1700 ብር። እንቀጥል።
ልጠይቅሽ እስቲ እንባባል ሰላም ሰላም።
ለሱ ብቻ ነው እንዴ?
በቃ እንደዚህ እንደዚህ በል።
እንደዚህ አንቺ እንዲህ እንዲህ በይ፣ እንዲህ እንዲህ በይ አንቺ።
እሺ ይኸው እኒ ማን ነው? ጸጋዬ እሸቱ ነው።
ሜሪዬ ጠይቅሽ እስቲ
ባባል ሰላም ሰላም።
ቢጠራም ቢለናም።
ኧረ ዘፈን።
እሺ እኒም እንደመለሳችሁ ጸጋዬ እሸቱ መልካሙ ተበጀ። ለመልካሙ ተበጀ ውስጥ ይሄን ዘፈን ዳረች።
እንኳን ሀገር ውስጥ የለ፣ እንኳን ሀገር ውስጥ የለ።
እንኳን አየሁሽ ሜሪ፣ እንኳን አየሁሽ ሜሪ። 1700 ብር 4300 ብር በጥፍ አደገ። 1200 ብር። ዝግጁ?
ዝግጁ።
ሜሪ እንተጋገዝ።
እሺ እንቀጥል።
ኃይሉ አመርጋ መሰለኝ። ኃይሉ መሰለኝ።
ይሄን እኮ ይሄንን እንደውም ይሄንን ማወቅ አለብህ። የዛ የሀገር ፍቅር ሰዎች ናቸው። 790 የሚል አልበም አላቸው። አታውቀውም? እሺ ይኸው እኒ
ወይኔ።
እኔ እኮ ለመናደድ ራሱ ብቁ አይደለሁም።
ሄኖክ ማሪ ነው ከ790 አልበም ላይ ማለት ነው። እሺ እኒ ምን መለሳችሁ? ኃይሉ አመርጋ፣ ኃይሉ አመርጋ ለኃይሉ ሰጥታችሁ
ዳር ነው።
ለሄኖክ ለሄኖክ።
እሺ አንዴ እስቲ በቅጽል ስም እኮ አባቡ ነው አይደል? እንደ አባቡ ያ ገጸ ባህሪ አንተ ጋር እስካሁን ድረስ አብሮ አለ እና እስቲ ስለ አባቡ ገጸ ባህሪ እንዴት እዛ ፕሮግራም እዛ ድራማ ላይ እንዴት እንደተሳተፍክ አውራኝ።
እሺ፣ አባቡ ገጸ ባህሪ ኤልዛቤል የተሰኘ የቴሌቪዥን ተከታታይ ድራማ ነው። መነሻው ማህሌት የአዳም ረታ ድርሰት ላይ ኤልዛቤል የሚል አጭር ልቦለድን adopt ተደርጎ ሳሉ ኪዳኔ ነው ያደረገው እና ያዘጋጀው። በ90 ዓመት በ93 94 ላይ በኢቲቪ የቀረበ ተከታታይ ድራማ ነበር እና Famous ነበር።
Famous ነበር ያ።
አለማየሁ ታደሰ፣ ሽመልስ አበራ፣ መስታወት አራጋው ይሰሩበት ነበርና እዛ ላይ ደግሞ እኔ የልጃችን ሞግዚት ሆኜ ይሰራ ነበር።
በጣም ደስ ይላል።
የዛሬ ዓመት አካባቢ።
የዛሬ 20 ዓመት አካባቢ የምትይው ነገር አለ?
አልተወለድኩም ነው የምትለው።
የምትይው ነገር አለ ሜሪዬ?
አልተወለድኩም ነው።
እሺ እንዴት ተሳተፍክ በዛ እድሜ? ከቤተሰብ ውስጥ ወይ ተዋናይ ወይ ደግሞ ይሄን እንዴት cast ልትደረግ ቻልክ?
ተወልጄ ያደግኩት ተረት ሰፈር ነው። ቴዎድሮስ አደባባይ ልዩ ስሙ ተረት ሰፈር የሚባል አካባቢ ነው እና ከሜጋ ቀረብ ያለ አካባቢ ነበር እና የጥበበኞችም ሰፈር ነው። እነ ጋሽ ስብሐት በርካታ የጥበብ ሰዎች ይገኙበታል። ከዛ ውጪ ደግሞ አሉ ደግሞ በቤተሰብም አካባቢ እንደዛ የኪነ ጥበብ ውስጥ የሚንቀሳቀሱ። ቤተሰብ ዋና ነገሩ ትምህርቴን እንድከታተል እንጂ የጥበቡ ጉዳይ ላይ ብዙ ችግር የለባቸውም። ግን ከትምህርት ቤት ከ1 እስከ 10 መውጣት አለብኝ እና እነሱም እድሎች ስለነበሩ አንድ ጊዜ ከጓደኞች ጋር ሰብሰብ አለንና ሜጋ እንደተከፈተ ሰሞን ሄድንና ለምንድን ነው የህፃናት የሙዚቃ ቡድን ማታቋቋሙት? ቲያትር መስራት እንፈልጋለን ምናምን አልናቸው እና በወቅቱ የነበረው ሰለሞን አበራ ይባላል ከት ብሎ ሳቀና እንደው አላማችሁ ጥሩ ነው፣ ግን እንደ አጋጣሚ ሆኖ አንድ ቲያትር እየሰራን ነበር፣ አጭር ቲያትር፣ እና ለዛ ደግሞ ህፃን ልጅ እንፈልጋለን አሉ። አወዳደሩ። እኔ አልፌ እንቁላሉ የተሰኘ አጭር ድራማ ሰራው። እዛ ላይ በርካታ የሀገራችን ታዋቂ አርቲስቶች ሰርተውበታል እና በዛ እድሜ ከነሱ ጋር በመስራቴ በጣም እድለኛ ነኝ። ከዛ በኋላ አንቲገን ቲያትር ላይ ተሳተፍኩ። እሱ ደግሞ በጣም ትልቅ production ነው።
በጣም አለማየሁ ታደሰ።
አዎ፣ እነ ጌትነት እንየው እና በዛ እድሜ በርካታ ሰዎችን ለማግኘት ቻልኩኝ። ከዛ ግን ደግሞ ወደ ዩኒቨርሲቲ ገብቼ ቲያትር አጥንቼ በአሁኑ ሰዓት ሀገር ፍቅር ቲያትር ቤት እየሰራው እገኛለሁ።
በጣም ደስ ይላል። ብዙ ጊዜ ነው የምለው፣ አንዳንዴ ተሰጥኦ እንደሚበልጥ እናውቃለን። አንዳንድ ሰው ባይማርም ግን ያለው የልምድ ሁኔታ ምናምን በጣም የተሻለ ጥሩ ቦታ ላይ ሊያስቀምጠው እንደሚችል እናምናለን። ግን ደግሞ እንደዚህ እንደ ጊዜው መሆን ደግሞ ጥሩ ነው። ሳይንሱ በፈቀደው ጊዜው በፈቀደው ደግሞ ነገር ራስን ማሳደግ የሚገባ ነገር ነው። ስለዚህ ለሱ ያለንን አክብሮት ሳንገልጽ አናልፍም። በጣም አሪፍ። ለዩቲዩብ ላይ ነን ያለነው። ሜሪ 700 ብር አላት። አንድዬ 4300 ብር አለ። ወደ ዙር 2 ምዕራፍ 2 ነው የምንሻገረው። አብራችሁን ቆዩ፣ እንመለሳለን። ለዩ ቲዩብ ላይ ነን ያለነው። ሜሪ 700 ብር፣ አንድዬ 4300 ብር አለው። ወደ 700 ብር ከፍ ብሏል። ዙር 2። አሁን ወደ መጀመሪያው ተመልሰናል። ወደ ርዕስ ነው እንደ መጀመሪያው የምንመርጠው። ይሄኛው ያው ለሜሪ አልሆነም። አዎ ልክ ነው፣ አልተሳካም በዚህ ነው። ስለዚህ ወደ መጀመሪያው ተመልሰናል። ዝግጁ? እንቀጥል።
ራበው አይኔ ራበው አይኔ መሰለኝ።
እሺ ትክክለኛ ርዕስ ቢያጣሽ ራበው አይኔ
አድናቂው ነኝ ዳዊት መለስ።
አዎ ዴቭ በጣም በጣም።
እኔ ለማባረር ነው።
እሺ ምን መለሳችሁ? አልቻልኩም ራበው አይኔ አልቻልኩም ብላለች። በቃ ስለዚህ ካልቻለች እንግዲህ ምንም ማድረግ
እናሰናብታታለን።
ተገጣጠመል።
እሺ ዘፈን 2 700 ብር ዝግጁ? እንቀጥል።
አበባዬ ሆይ አበባዬ ሆይ።
አበባዬ ሆዴ በሳምንት አንድ ቀን ይመችሻል?
አዎ እንደዛ ከሆነ መልሻለሁ። አበባዬ መልሻለሁ።
እሺ ይኸው እኒ
ሰከንዱ ነው ዋና።
እኔ ነው የምቀድምህ።
አበባ
እሺ ደስ ይለኛል።
ትንሽ ቢያንስ ከ1000 ልውጣ።
ሆዴ። እሺ ምን መለሳችሁ? እኔ አበባዬ ሆዴ አበባዬ ሆዴ። እሺ አንዴ ሰከንድ 3.957 ሰከንድ ሜሪ ቴቴ።
መታለች መታለች።
ርዕስ ድሮም ይመቸኛል።
እሷ ርዕስ ላይ ነው ያላት አቅም እዛ ላይ ነው ያላት። እሺ ዘፈን 3 700 ብር ዝግጁ? እንቀጥል። ጎበዝ ናት ግን እውነት የምሬን ነው። ጎበዝ ነች ግን እውነት እውነት የምር ሜሪዬ እውነት። እሺ ይኸው እንይ።
Yes. እንደዚህ አይነት beat ኦች ከሸግዬ አያልፉም ብዬ ነው እንጂ ዘፈኑን
አይ ተይ እስቲ።
አታውቂውም? እሺ ይኸው እኔ ምን መለሳችሁ? ሸግዬ ሸግዬ እንዴ እሱ መልሷል። እሺ ሰከንድ ከሜሪን ጀምር። 4.86 አንድ ሰከንድ አንድዬ።
አይ ቀድሜያታለሁ። እንዲህ።
3100 ብር 5000 ብር። የሚገርም ያው አደርስም ግን በጣም ለጥቂት ነው። አሁንም አዎ ምክንያቱም 1400 ብር ቢደመርልሽ አንቺ ላይ 4400 ብር ነው የሚኖርሽ፣ እሱ 5000 ብር።
እስቲ ጌታ።
እኔ ደግሞ 6400 ብር ይሆናል።
እሱ ደግሞ 6400 ብር ይኖረዋል። ከዛ በፊት ሜሪ ጋር እንምጣ። እንዴት ወደ ትወና መጣሽ? ልክ እንደ አንድዬ አንቺም አዲስ አበባ ዩኒቨርሲቲ theatrical art ተምረሻል።
ነው የተማርኩት።
ስለዚህ ከመምጣትሽ በፊት ወደዛ ወደ ትምህርቱ የሰራሽው ነገር አለ ወይስ ቀጥታ አዲስ አበባ ዩኒቨርሲቲ ነው join ያረግሽው? ከዛ በኋላ ምን ምን ሰራሽ? ይህንን እስቲ አጫውች።
ግቢ ከመግባቴ በፊት ምንም ነገር አልሰራሁኝም። የ08 batch ነኝ። Theatrical art ነው የተማርኩት እና ግን ገና fresh ሆኜ እንደገባው ዋዜማ ድራማ ነበር፣ ተከታታይ ድራማ።
ምን ላይ ነበረ?
ይሳ ጊዜ ምን አይነት ቲቪ ነበረ ወይ እኔ እንጃ።
ዋዜማ ምን
ዋዜማ ምን ላይ ነበር? ኢቢኤስ ላይ?
No፣ የሆነ
አዎ።
ናሁ ወይ ኢቢኤስ?
አዎ፣ ዋዜማ ማለት የማን?
የብስራት ገመቹ።
የብስራት ገመቹ።
ትክክል፣ የብስራት ሰው የሰው ለሰውም ፕሮዲውሰር ነበረች አብራ። አዎ እሺ።
እሱ ላይ ካስተደረኩኝ ግቢ በገባው በሶስተኛ ወሬ ማለት ነው።
እንዴት አገኘሽ እሱ?
ግን ከዛ በፊት ግቢ በገባው በሁለተኛ ሳምንቴ ኢቢኤስ ላይ ለ3 ሳምንት የሚቆይ ተከታታይ የ stage ከተስፋ አለም ጋር ሰራው። ከዛ በጣም በቃ ደስ አለኝ በአንዴ ግቢ ገብቼ በሁለተኛ ሳምንቴ። ከዛ በሶስተኛ ወሬ ደግሞ ዋዜማ ድራማ ላይ ሰራሁኝ።
እዛ አይተውሽ ነው ከዛ ወሰዱሽ?
አይደለም፣ ለሆነ documentary ነገር ፈልገውኝ ሄጄ ከዛ ስሰራ አዩኝና እሱን እንትን ትተውት በዚህኛው ላይ ጠሩኝ። ከዛ ቲያትሮች ምናምን ግቢ perform ማድረግ ጀመርኩ ምናምን እየተማርኩኝ ትንሽ ቆየ። ሶስተኛ ዓመት ላይ ግን ግማሽ ጨረቃ የሚል ተከታታይ ድራማ ጀመርኩኝ። የመቅደስ ጸጋዬ production ነበረ እና የውድነህ ክፍሌ ድርሰት ነበረ። ሽመልስ አበራ ጆሮ፣ መቅደስ ጸጋዬ፣ እኔ እነ ታምሩ ምናምን በጣም አንጋፋና ትላልቅ አርቲስቶች ነበሩ። እሱ ስራ ነው ለእኔ በጣም አሪፍ የነበረ።
እሱ ማለት እየተማርሽ ነው?
እየተማርኩ ሶስተኛ ዓመት ላይ ሆኜ እሱን እየሰራው ነው ከግቢ ራሱ የወጣሁት።
በጣም ደስ ይላል።
ከዛ በኋላ ወደ ፊልም
እየሰራች ነው የተማረችው።
አየህ፣ አዎ፣ ልክ እንደሱ ነው የሚባለው።
እየሰራች ነው ቤተሰብም ሳታስቸግር።
አዎ ትክክል። ስለዚህ ቻፓ በደንብ ችግር የለውም ገብተዋል። አዎ።
Cost sharing ሳትል Cost sharing ሳትል።
እንደዛ አይደለም።
በጣም አሪፍ። ከወጣሽ በኋላ ምን ሰራሽ?
ከወጣሁኝ በኋላ ፊልሞች ነበረ መስራት የጀመርኩት እና አሁን በርከት ያሉ ፊልሞች ሆነዋል። ያው የዩቲዩብ እንትን ኮሮናም ከገባ በኋላ ምናምን እንደዛ ነው።
ምን ምን ናቸው እናስታውሳቸው? ትዝ ይሉሻል?
አዎ፣ ስንቴ ልሙትልሽ፣ ያዥልኝ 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 ነው፣ ላይሆንልኝ፣ መሀል ባልገባ፣ በጣም
ብዙ ነው በጣም። ወዴት ነው ልብሽ? ወደ ቲያትር ወደ ፊልም?
ቲያትር።
ቲያትር።
አዎ።
ቲያትር ነው ነበረኝ ብሔራዊ ቲያትር።
ያም እኮ ነፍስ ነው። ያም የነፍስ ጉዳይ ነው።
አዎ አዎ አውቃለሁ።
ያው አንዳንዴ እናንተ እንትን ትላላችሁ አይደል? ዘፈን የቱ ነው ስትባሉ አይመረጥም፣ ጣቶቼ ልጆቼ ትላላችሁ። እኛ ግን ቲያትር እንላለን።
አዎ ልክ ነው። ያው አንዳንዴ በመማር ውስጥ የምታየው process ፍቅር ያስይዝሃል ማለት challenging ነው የምር።
ያው የ stage performance live ከ audience ጋር የምትገናኝበት challenge
ብቃት።
አዎ፣ ብቃት ሲፈጽም እና በጣም ከባድ ስለሆነ ነው።
ትክክል፣ እውነት ነው።
ለዛ ነው እዚህ action ና cut መባሉ እሱም ቀላል ነው እያልኩ አይደለም። ቀላል አይደለም፣ ቀላል ነው አላልኩም። Action ና cut ኡ እንዳታጣ እኔም ፊልም እኮ እሰራለሁ።
የለውም። የለውበትም። አዎ።
ቀላል ነው ሳይሆን ብቻ
ይለያያል። ሁለቱም የራሳቸው
ሚዲያው ይለያያል። የፊልምም የራሱ አስቸጋሪ ነገር አለው እኮ። ለምሳሌ close up ላይ ብለህ ታለቅሳለህ፣ wide ላይ ብለህ ነው የምታለቅሰው። ስለገባ አይደል 30 ደቂቃ ልታለቅስ ትችላለህ። ቲያትር ላይ ደግሞ አንድ ደቂቃ ብለህ ልትገላገሉ ትችላለህ። ይሄ
Medium ኡ ጉዳይ ነው።
Medium ኡ የራሱ እንትን አለው፣ ቀላልም ከባድም ጎኖች።
አዎ live መሆኑ እንዳልከው የሚያመጣው challenge አለ። ታመህም ያንን pain እየቻልከው ነው መድረክ ላይ የምትወጣው።
ከምንም በላይ ደግሞ ቲያትር ክፍያ live በስጨርስ ልክ መጋረጃው ሊዘጋ ሲል ሲባልልህ
የሚሰማ ስሜት።
በቃ አለቀ። እሱ ነው ክፍያ እንጂ ክፍያ እንኳን የለውም።
አዎ ልክ። አይ እውነት ነው፣ እውነት ነው። አይ ማደግ አለበት።
ለዚህ ነው ወደ ፊልሙ የምንሄደው።
ግን ሳወራ ነበር። አሁን ባለፈው ሀገር ፍቅር ቆንጆ ተደርጎ ታድሷል። አንተ በሙሉ ጊዜ እዛ ነው የምትሰራው እና በእርግጠኝነት አሁን ቆንጆ ቆንጆ ቲያትሮች ይመጣሉ ብዬ አስባለሁ።
በጣም በጣም ከእድሳቱ ጋር ተያይዞ በርካታ ቲያትሮች፣ አዳዲስ ቲያትሮች ይከፈታሉ። በዚሁም ማስታወቂያ ለስራና ከሚከፈቱት ቲያትሮች ደግሞ አንዱ ራሴ የማዘጋጀው ተጠየቀ የተባለ ትውፊታዊ ቲያትር አለ።
እንዴ ያው አንተን አዘጋጁ?
እኔ ነኝ የማዘጋጀው። ደሳለኝ ይባላል ደራሲው። ትውፊታዊ ቲያትር ነው። በቅርቡ እንግዲህ ከሀገር ፍቅር ቲያትር ቤት ምረቃ ጋር አንድ ላይ የሚመረቅ ቲያትር ይሆናል። በርካታ ቲያትሮችን ደግሞ አዘጋጅተን በቅርብ ከህዝብ ጋር እንገናኛለን።
በጣም ደስ ይላል። ሜሪ፣ የመጨረሻ ጥያቄ ያንቺን አቅም የምታሳይበት 1400 ብር። ዝግጁ? እንቀጥል።
ወይኔ እንዴት ነው እንዴት ነው? አዎ ነው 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 ነው።
ግን ያናድዳል። እኔ ተባራሪ ነኝ።
እሺ እኒ አንዳንዴ እንዲህ ነው።
አንዳንዴ እንዲህ ነው። መጀመሪያ ካላጠራቀምሽ
እንዲህ እንዲህ ብቻ በያልከኝ።
እንዲህ እንዲህ ነው አንቺ የምትይው እንደዚህ።
እንደዚህ እንደዚህ እያልሽ ትወጫለሽ።
እሺ ስለዚህ ምን መለሳችሁ? አንዳንዴ እንዲህ ነው ሜሪ ናት የመለሰችው። ስለዚህ 5,000 ብር 4500 በጣም አሪፍ ነው ሜሪ፣ የእውነት በጣም እናበረታታለን። መቼ ነው graduate ያደረግሽው አዲስ አበባ ዩኒቨርሲቲ?
2011።
2011 በጣም ቅርብ ጊዜ። በጣም ደስ ይላል። ግን
ብዙ አንራራቅም፣ ብዙ አንራራቅም።
በጃን
እሱ በአበሻ አቆጣጠር በ1993 ነው። ብዙ አትራራቁ፣ ብዙ አትራራቁም።
ብዙ አንራራቅም።
እሺ ስለዚህ ሜሪዬ የሰበሰብሽውን ግማሽ ያ ማለት ስንት ነው? 2250 ብር ይኖርሻል ማለት ነው። በጣም ነው የምናመሰግነው። አሁን እየሰራሽው ያለው ፊልም አለ አይደለ? እስቲ ስለሱ ንገሪን። ከቀረጻ ነው የመጣሽው። እሺ ንገሪን።
አዎ፣ አሁን አዲስ የጀመርኩት ፊልም አለ። የሲኒማ ነው እና አሪፍ ነው።
ይታወቃል። ርዕሱ መቼ እንደሚወጣ አይታወቅም፣ ገና ነው።
መቼ እንደሚወጣ አይታወቅም፣ ግን የላት ከልካይ ነው የሚለው እና ትንሽ እንደ ስለላ የሆነች character ናት ያለችው።
ደራሲ?
Detail ሄኖክ፣ ደራሲ ሄኖክ፣ ራሱ ሄኖክ።
ዳይሬክተር? ራሱ ሄኒ ነው። እሺ፣ ማማን አለበት አብሮሽ?
አባዬ አለበት፣ መኮንን ላከ። ከዛ በኋላ ደግሞ አበበ ተምተም አለበት።
አቤ በጣም በጣም ነው የምወደው አበበን። እሺ።
እኔ ያለሁበት።
አንቺማ እንዴ፣ አንቺ ከቀረሽማ እኛ ራሱ አናየውም ፊልም። በጣም ደስ ይላል ሜሪዬ፣ በጣም ነው የምናመሰግነው። መልካም ጊዜ፣ መልካም የስራ ሁኔታ እንዲገጥምሽ እንመኛለን።
አመሰግናለሁ።
አልሸኘንሽም።
ለዩቲዩብ ላይ ነው ያላችሁት። ከአንድዬ ጋር የ70,000 ብሩን ጨዋታ እናደርጋለን። የትም እንዳትሄዱ፣ እንመለሳለን።
የጨዋታ ጊዜ የቤቲካ ጊዜ ነው። ቤቲካ.com የአሸናፊዎች ቤት።
ለዩቲዩብ ላይ ነን ያለ ነው። አንድዬ 70,000 ብሩን ሊያጣጥመው ነው፣ ሊያጣጥመው ነው። አምስት የ2,000 ብር ጥያቄዎች አሉ አንድዬ። ስለዚህ አምስቱንም በትክክል ከመለስ ለ70,000 ብር ትጫወታለህ። ካለበለዚያ ግን የሰበሰብከው 5,000 ብር ላይ ከዚህ የምትመልሳቸው ተደምሮ ለእጥፍ ትጫወታለህ። የዘፈኑን ርዕስ ለእኔ ነው የምትነግረኝ። ምርጫ የሚባል ነገር የለም።
የለውም።
ሜሪም ስለሌለች ቴዲም ስለሌለ አደበድብም። በቃ ፈታ ብለህ ዘና ብለህ በ5 ደቂቃ ውስጥ ሳይሆን በ5 ሰከንድ ውስጥ ለእኔ ትነግረኛለህ። እሺ፣ እሺ፣ አንድዬ እንቀጥል። በጣም ቀላል ነው።
ወይኔ።
በጣም ቀላል።
ዘፈኑን አውቀዋለሁ።
በእርግጠኝነት ሳሰማ ትናደዳለህ። እሺ፣ ትክክለኛ ርዕሱ?
ሀሜታ መሆኑ።
ልክ እንደ ቅድሙ እኮ ብትጀምረው በቃ ትመልሰው ነበረ። ይሄ መግቢያው ላይ ስለሆነ ያለው እንትኑ ቀላል ነው በጣም ርዕሱ። እሺ፣ የመጀመሪያ ጥያቄ አልተመለሰም። ሁለተኛ የዘፈኑ መግቢያ አሰማህና የማን ሙዚቃ እንደሆነ ለእኔ ትነግረኝ።
እሺ።
ሜሪን የበለጥካት ማለት ነው። እሺ እንቀጥል።
አይኖች ያላንተ እከተላለሁ እከተላለሁ።
የማን?
ጸደንያ።
ጸደንያ ስሟን ነው።
እከተላለሁ ጸደንያ።
ማ ጸደንያ ማ?
ገብረ ማርቆስ።
ገብረ ማርቆስ። ጸደንያ ገብረ ምንዴ ሜጋ ሜጋማ ምንዴ ሜጋማ ሰርተ ጸደንያ ገብረ ማርቆስ ናት አይደለችም?
ሜጋ እንዴ? ጸደንያ
70,000 ብር ገብታ እንኳን ደስ ያለ፣ እንኳን ደስ ያለ።
አ?
በአምላክ።
በአምላክ።
70,000 ብር ገብታል። እሺ፣ ጸደንያ ገብረ ማርቆስ ትክክል። እሺ እንቀጥላለን። አሁን ደግሞ ርዕስ፣ አንድ መግቢያ ሙዚቃ አንድ ርዕስ እያልን ነው የምንሄደው። ርዕስ እንደመጀመሪያው እንደ ሀሜታ እንቀጥል።
ሄኖክ።
ሄኖክ አበበ።
አዎ ሄኖክ አበበ። ወይኔ ጠፋኝ። ወይኔ።
አታውቀውም? እሺ እንይ።
አይ ይሄ
እንዲህ እንዲህ እያለ ነው ዛሬ።
ክፉ ቃል ሰምቼ ማላቅ።
የድሮ ዳንስ ነው ዛሬ። ምን
ወደ ላይ በለዋ።
እንደዚህ እንደዚህ እያለ ነው። እሺ አሁን ደግሞ መግቢያ ሙዚቃውን አሰማለሁ ልክ ቅድም እንደመለስከው ማለት ነው። ጸደንያ ገብረ ማርቆስ ዘፋኙ። እንቀጥል።
ሚኪ።
ሚኪ ማ?
ሚኪ ተስፋዬ አይደል? ሚኪ ቸርነት።
ሚኪ ቸርነት።
አዎ።
ሚኪያስ ቸርነት።
ሚኪያስ ቸርነት።
ሚኪያስ ቸርነት ብሏል። ሚኪያስ ቸርነት ነውን? እንየው።
ድሬ ድሬ።
ሚኪ ነው ትክክል። አይ በዚህ አይነት አይ በጣም አሪፍ ነው። በጣም አሪፍ ነው።
በመግቢያ ሙዚቃ አትቻልም። እሺ እንቀጥላለን። አሁንም ርዕስ፣ አሁን የመጨረሻው ርዕስ ነው። አምስተኛው ጥያቄ ዝግጁ?
ዝግጁ።
እንቀጥል። ርዕስ ነው።
ስኝ ብዬ አልሄድም ሌላው ደጅ ልብሽን እስካገኘው።
እኔ ነገርማ አልሄድም ችዬ።
ጌታው ምትኩ፣ ጌቱ ኦማሂሬ።
ኦሆ አልሄድም ደጋግሜ ነው መሰለኝ።
አልሄድም ደጋግሜ፣ አልሄድም ደጋግሜ። እዚህ አይደለም፣ እዚህ ትመጣለህ።
እዚህ ይመጣል።
አዎ፣ ሌላ ቦታ ነው።
መሰለኝ።
እሺ፣ ይኸው እኒ
መቼም ለብቻ ፍቅር ያላገር ምነው ዝም አልሽው ስላንቺ ልቤ ሲቸገር ሁሉ።
ይሄም መጀመሪያ ላይ ነው ያለው። ትዝ ካለ የመጀመሪያው melody እኛ ከግማሽ ስለሆነ የምናስጀምረው በቀላሉ መመለስ ይቻላል። እሺ አንድዬ እንዴት ሆነ መሰለ፣ እንመካከርበት እስቲ። 9,000 ብር አለ እስካሁን ብለህ የሰበሰብከው።
እሺ።
ይህን ተጫውተህ ከመለስክ 18,000 ብር ይኖርሃል። ካለመለስክ ግን በግማሽ ይቀነስብህና 4500 ብር ነው የሚኖርህ። ጥያቄው ምንድን ነው? መግቢያ ሙዚቃውን አሰምቼ የማን እንደሆነ ነው የምትነግረኝ።
እቀጥላለሁ።
ትቀጥላለህ።
ስንት ጥያቄ ነው?
አንድ ጥያቄ።
እቀጥላለሁ።
እንግዲህ ሀገር ፍቅር የምትሰሩ ሁላችሁም ይህን ፕሮግራም
ወዳጅ ዘመዶች።
ወዳጅ ዘመዶቹ የአንድዬ ይህንን እንግዲህ ቆርጧል እንዳያችሁት።
ወስኗል፣ ቆርጦ።
ስለዚህ በጸሎት እናቶች አባቶች ደግሞ እንግዲህ በምንድን ነው?
እንግዲህ በጸሎት አለ።
በጸሎት ታግዙታላችሁ። የመጨረሻ ጥያቄ አንድዬ ከመለስክ 18,000 ብር ይኖራል። ካለበለዚያ በግማሽ እንዴ አለ እንዴ፣ 20 ምናምን ሺህ የሚወሰደ ሰው አለ።
የመለሰ ሰው ግን አለ?
ካልመለስክ ግን በግማሽ ተቀንሶ 4500 ብር ይኖርሃል ማለት ነው።
እንግዲህ
መግቢያ ሙዚቃውን ነው የማሰማ። እስካሁን በጣም አሪፍ ነው። ከሶስት መግቢያ ሙዚቃ
መግቢያ ርዕሱን ነው የምናገረው።
No፣ መግቢያ ሙዚቃውን ዘፋኝ ነው። ይሄ አንተ ነው ሜዳ ነው። ሁለት መልሰሃል ከመግቢያ ሙዚቃ።
አዎ።
ሶስተኛው ይሄ ነው። እንቀጥል።
አላውቅም፣ አላውቅም።
እውነት?
አላውቅም፣ አላውቅም።
እርግጠኛ ነህ? በጣም ግን ቀላል ነው።
እውነት ነው። አላውቅም። አላውቅም።
አታውቀውም?
አላውቅም።
እሺ፣ በእርግጠኝነት ግን ስታየው ታውቀዋለህ። እሺ ይኸው እንቀጥል።
አይ።
ጠፍቶ ነው ግን ግን ሙዚቃው በደንብ ታውቀዋለህ።
ጠፍቶኝ ነው። ዘፈኑማ አውቀዋለሁ። አዎ።
አሁን ስትሰማው ነው ትዝ
ትዝ ያለ። አዎ። Intro ዋ ከባድ ነው።
እ? ያው የ18,000 ብር ጉዳይ።
እውነት ነው። አይፈረድብህም፣ አይፈረድብህም።
አይፈረድም። ትክክል። አንድዬ በጣም ነው የምናመሰግነው። በጣም ቆንጆ ጊዜ እንዳሳለፍን ተስፋ አረጋለሁ። ቀደም እንዳልከው የቲያትሩ ተመርቆ በአጭር ጊዜ መቼ ይከፈታል ተብሎ ይታሰባል?
እንግዲህ ከ2 ወር በኋላ ቲያትር ቤቱ ይከፈታል። ከዛም ውጪ ግን አንድ ሊያ በሚል ተከታታይ ድራማ በትወና እንዲሁም ደግሞ አንድ sitcom ላይ በደራሲነት በቅርቡ እመጣለሁ።
የት ነው ይታወቃል? ጣቢያው?
አይ፣ ገና አልወሰንም።
ገና አልወሰናችሁም። በጣም ደስ ይላል። ድርሰት ያንተ ነው?
ከሌሎች ከቴዎድሮስ ተክለአረጋይ፣ ስንታየው አለ፣ ከጓደኞች ጋር ነው አብረን የምንሰራው።
Okay። ስለዚህ
በቅርቡ sitcom ጠብቁ።
እንጠብቅ። በጣም ደስ ይላል። አንድዬ በጣም ነው የምናመሰግነው። መልካም የስራ ጊዜ፣ መልካም የስራ ዘመን እንመኛለን። ለዩቲዩብ የዛሬው በጣም ደስ ይል እንደነበረ ተስፋ እናደርጋለን። አንድዬ፣ ሜሪ እንዲሁም ደግሞ ከቴዲ ጋር ቆንጆ ቆይታ አድርገናል። ሳምንት ደግሞ ከሌላ እንግዳ ጋር እንጠብቃችኋለን። ዘወትር እሑድ ምሽት በፋና ቲቪ የትም አትሄዱም። ከኛ ጋር ፈታ ዘና ነው የምትሉት። ሳምንት እንመለሳለን። ፍቅር፣ ሰላም፣ ጤና ሁኑልን። እስከዛው መልካም ጊዜ። ቻው።